እውነቱን ስለተናገርሽ ግን ምን ይመጣል? ይኸውልሽ ፊትሽን በመስታወት እንኳን መመልከት አትችይም። ታዲያ እንዴት ብለሽ ነው የእህትሽን ፊት የምታዩ?
ሐዛን ደህና ነሽ ውዴ?
የደም ግፊቴ የቀነሰ ይመስለኛል። ትንሽ እያዞረኝ ነው።
ያው እንግዲህ ሁላችንም ስለደከመን ስብሰባው ቢቀርብን የሚሻለን ይመስለኛል። የምትፈልጊ ከሆነ ቤትሽ ሄደሽ አረፍ በይ።
አይ አይ፣ ደህና ነኝ፣ ምንም አልሆንም፣ ችግር የለውም። ስለሆነ ነገር እያወራችሁ እንደነበር ሰምቻለሁ። ሻዩን ይዤ ስመጣ ትንሽ ሰምቻችኋለሁ። ምንድን ነበር ስትባባሉ የነበረው? ችግር አለ እንዴ?
በይ ሐዛን ተነሽና አረፍ በይ በቃ። በዛ ላይ አንቺን የሚመለከት ጉዳይ አይደለም።
ግማሹን ሰምቻችኋለሁ። ማለቴ ያው ለማወቅ ጓጉቼ ነው። አባታችሁ ምንድን ነው?
ምን ሆኖ ለማወቅ የጓጓሹ? ቆይ አባቴ እኔን ከውርሱ እንደሚያስወጣኝ የዛተብኝን ነገር ነው ማወቅ የምትፈልጊው? ምክንያቱም ይሄ ነው በቃ።
የእውነት እንደዛ አፉን አውጥቶ አለ? እንደዚህ ይናገራል እንዴ?
አዎ፣ ያንቺን ያህል አልተገረምኩም። ምን ሆነሽ ነው? ቆይ
ነይ ወደዚህ ሐዛን፣ ልቀፍሽና ወደ ቤት ላደርስሽ።
አይ አይ፣ በራሴ መሄድ እችላለሁ። ደህና ነኝ። ራሴ እሄዳለሁ። ችግር የለውም። አንተ ቁጭ በል።
ቆይ አንዴ፣ እውነት ግን ደህና ነሽ ሐዛን?
አዎ አዎ፣ ደህና ነኝ፣ ደህና ነኝ። ያው እንቅልፌ ስለመጣ ነው። በቃ አሁን ወደ ቤት ሄጄ ልተኛ። ደህና ደሩ።
እሺ፣ አሁን ምን እንደሆነ ንገረኝ። ቅድም ምን ነበር ያላችሁኝ?
አሁን አውቀሻል። አሁን የትኛው እንደሆነ አውቀሻል። ያዝ ነው ያዝ ነው። ታዲያው ምን ላደርግ ነው? ምንድን ነው የማደርገው?
ያስሚንና ኤጄ በጣም አሪፍ ጥምረት ነው። የእውነት በጣም አሪፍ ጥምረት ነው።
አይ ተው፣ እንደዛ አይደለም ወንድሜ፣ ምንም አይነት ጥምረት የለም። ኤጄ በጣም ንጹሕ ልጅ ናት። ያው ሙሉ በሙሉ ምንም አታውቅም ማለት አይደለም፣ ግን ያስሚንን ታውቃት የለ እንደሱ አይነት የዋህ ልጅ ስታገኝ በደንብ ተጫወተችባት።
ወይ ጉድ! አሁን ደግሞ የእንጀራ እናታችን ንጹሕ ተባለች። ይቅርታ፣ በአሁኑ ምንም አላመንኳትም። ከዚህ በፊት ንጹሕ ሴት ናት ብለን አባዬን አግብታ ልትወልድ ተዘጋጀች እና በአንድ ጀንበር ሕይወታችንን ቀየረችው። ይህን ያደረገችው እኔና አንተ ላይ ነው። ግን እንዴት እህቷ ላይ እንደዚህ አይነት ነገር ታደርጋለች? የገዛ እህቷ ላይ።
አዎ እሱስ ልክ ነህ። ለዛም ነው ለእህቷ የማንነግራት። ሐዛን ስለዚህ ነገር እንዳታውቅ።
ወንድሜ ግን ሐዛን በዚህ ነገር ምን ያህል እንደምትጎዳ ታውቃለህ?
መገመት አያቅተኝም፣ ግን ምንም ነገር ስለማትሰማ በጭራሽ አትጎዳም። እሺ።
እሺ፣ ሐዛን ስለዚህ ነገር ሳታውቅ ትቅር፣ ግን እህቷ እንደሆነች ልትቀጥል ነው ማለት ነው። ፍትሃዊ ይመስላል።
ስለ ሐዛን ነገር እያወራን ስለ ፍትሐዊ ነገር ምናምን አናውራ እባክህ። ከአንተ የተለየ ነገር አልፈልግም። ብቻ የተፈጠረው ነገር አትንገራት።
እሺ፣ ከዚህ በፊት አንዴ ሸውዳታል። አሁን ደግሞ በድጋሚ ለእህቷ ስትል ሸወድካት። ገባኝ።
ያቺ ልጅ እኮ የሐዛን እህት ናት። በጣም በምትወደውና በምታምነው ሰው ድጋሚ እንድትጎዳ በጭራሽ አልፈልግም። እንደዚህ መሰቃየት የለባት።
እሺ በቃ ለሐዛን ስል ዝም እላለሁ፣ ግን ለዛች የእንጀራ እናታችን ያለኝ ቦታ አብቅቷል። እሱን እንድታውቅ።
ስሚ፣ ከሁለት አንዳቸው የኔ ልጅ ናቸው። የኔ ልጅ።
ትክክለኛ ኤጌማን እንዳልሆንኩ ነገረኝ። ከዚህ በላይ ግልጽ አድርጎ ሊነግረኝ በፍጹም አይችልም። ከዛ እዚህ ክፍል ውስጥ አንድ ኤጌማን ብቻ ነው ያለው አለኝ።
የኔ ውድ።
Hello፣ ሀዛን ታች ነኝ። ትላንትና ማታ እኮ ጓደኛሽ ጋር እንደምንሄድ ተነጋግረን ነበር።
መምጣት አልችልም። ትንሽ አሞኛል፣ ደህና አይደለሁም።
ከማታ ጀምሮ እኮ እንዳመመሽ ታስታውቂ ነበር። እንግዲያውስ ልምጣና ወደ ዶክተር ጋር እንሄዳለና።
አይ አይ፣ እማዬ ቤት አለች፣ ሾርባ ነገር ትሰራልኛለች። ከዛ እሱን ጠጥቼ አረፍ ስል እድናለሁ። ዶክተር ጋር መሄድ አያስፈልገኝም። አረፍ ካልኩ ይለቀኛል። ደግሞ ስለ እኔ አትጨናነቅ። እኔ ምንም አልሆንም። እሺ አንተ አትጨናነቅ፣ ደህና ነኝ።
እሺ፣ ግን እርግጠኛ ነሽ? ጥሩ ስሜት እየተሰማኝ አይደለም።
አረ በጣም እርግጠኛ ነኝ። ከዚህ በላይ አታድክመኝ። ያዝ ካንተ ጋር ነው እንዴ?
አይ የለም፣ የሆነ የሚሰራው ነገር አለ፣ ግን ምን እንደሆነ አላውቅም። አባዬ ጋርም እንደሚሄድ ነግሮኛል። በቃ ቀኑን ሙሉ ስራ ላይ ነው፣ ግን ለአሁኑ ቤት ነው። ትንሽ ቆይቶ ነው የሚወጣው።
እሺ ገባኝ። እሺ በኋላ በደንብ እናወራለን። ደህና ዋልልኝ።
እሺ ቻው። አንድ የምሰጥህ ነገር አለ።
ምንድን ነው?
እንደማግዝህ ነግሬህ ነበር እኮ።
ይሄ ደግሞ ከኔ ነው አለቃ።
ቢያንስ ይህን ገንዘብ አላባክንም።
ከሪሜ ወደዛ ቤት እንድመጣ ፈልገሻል ማለት ነው። እዛ እንድመጣ ፈልገሻል አይደል? ልታናድጂኝ የምትፈልጊው ማለት ነው። ለምንድን ነው ስልኬን ማታነሺው? የት አባሽ ሆነሽ ነው?
ቆይ ገና ከመምጣቴ ምንድን ነው የምትይኝ? ያምሻል እንዴ? እንዴ
ስደውልልሽ ነበረ ግን መልሰሽ አልደወልሽልኝም። ለምንድን ነው ስደውልልሽ መልሰሽ የማትደውይው?
እና ታዲያ ለምንድን ነው መልሰሽ ያልደወልሽልኝ? ምናልባት አሳንሰሩ ስለነበርኩ ሊሆን ይችላል። ደግሞ መቼ ደውለሽልኝ ነው?
እሺ አሳንሰር ውስጥ ነበርሽ። ሌላስ ጊዜ ታዲያ? ይኸው ቆይ ስሚው ስሚው ስሚው፣ የደወሉላቸውን ደንበኛ ማግኘት አይችሉም። እባክዎ ትንሽ ቆይቶ መልሰው ይደውሉ ነው የምትለው። በጣም ብዙ ጊዜ ስሞክርልሽ ነበረ ግን ስልክሽ አይሰራም። ነው ወይስ አንቺ መደወል እንዳልችል አድርገሽ ነው? ከዛ ዓይንሽን አፍጠሽ ቤቴ መጣሽ። ምን እያሰብሽ ነው?
ቆይ ምንድን ነው የምትይው? ሰው እንዳይደውልልኝ ማድረጊያው የቱ እንደሆነ ራሱን እንዴት አውቃለሁ? እኔ ምንም የማውቀው ነገር የለም።
ታዲያ ምንድን ነው?
ጉልተን
እሷ ነች እንዲያደረገችው።
ጉልተን ናት። ውይ ሀዛን እንዴት አደርሽ? እንዴት ነው ሰላም አትይኝም እንዴ? እኔ ልጅ
እንኳን ደህና መጣሽ። ምን ነው ዛሬ ምን እግር ጣልሽ አክስት ከሪሜ?
ለምን የመጣች ይመስልሻል? ከእናትሽ ጋር ለመነጋገር ነዋ። የምንሰራው ስራ አለን። በይ ሂጂ።
እሺ እኔም እየወጣው ነበር።
ሀዛን በባለፈው ምሽት በጣም አዝኜ ነበር። በጣም ከፍቶኝ ነበር።
ኃይለኛ ችግር የፈለግሽ ይመስለኛል ወይዘሪት ከሪሜ። በቃ ስለዛ ምሽት ምንም ነገር እንዳታነሺብን። ወይኔ ፈጣሪ! ነይ የኔ ልጅ ነይ፣ ነይ ሂጂ፣ ነይ ሂጂ።
ይኸውልሽ በኋላ ግን አንድ የምነግርሽ ነገር አለኝ።
እሺ በጣም ብዙ ስራ አለብኝ፣ ስለዚህ መሄዴ ነው።
እሺ
ደህና ዋይ፣ ሂጂ ልጄ።
ምን ሆና ነው? ለምንድን ነው እንደዛ አየችኝ?
ይኸውልሽ እሷም ብትሆን ምን እንደሆነች እራሱ አላውቅም። በአንቺ ልጆች ምክንያት በጣም ብዙ ችግር ውስጥ ገብታለች። ሁለት የተረገሙ ልጆችሽ መጥፎ ሰዎች ናቸው።
ውይ ፋዝሌት ደግሞ በጣም ብዙ እያወራሽ አይመስልሽም? በቃ ይበቃሻል እንዴ።
አሁን ተይኝ ተይኝ፣ እሱን እንተው። አሁን ችግራችን እሱ አይደለም። ስለ ትንሿ ልጄ ንገሪኝ። ነይ ወደ ውስጥ እንግባ። ነይ ነይ።
ሀዚም፣ ያንተ ነገር በጣም አሳስቦኛል። ከጉካንም ጋር ምንም ማውራት አልቻልንም እና ያስሚንም በቃ ተው። ለማንኛውም ግን ይህንን መልእክት እንዳገኘው ደውልልኝ። የማናግርህ ነገር አለኝ። እባክህ አንተን ማናገር አለብኝ። ከዚህ በኋላ ይህንን ነገር አልጠቀመውም።
እየወጣሽ ነው ወይዘሮ ኤጄ? በቃ አልጋውን አነጣጥፍልሻለሁ።
እሺ፣ አመሰግናለሁ።
እስቲ እንግዲህ ምን አገኝ እንደሆነ እኔ በቃ።
ትክክለኛ የጌማን እንዳልሆንኩ ነገረኝ። ከዚህ በላይ ግልጽ አድርጎ ሊነግረኝ አይችልም። እንደ አባትና ልጅ ብቻችንን ሆነን እያወራን ከዛ እዚህ ክፍል ውስጥ አንድ የጌማን ብቻ ነው ያለው አለኝ። ኤርዳል፣ ይኸውልህ ዛሬ በጣም ብዙ ስራ ነው ያለብኝ። እሺ አሁኑን ወደ እኔ ጋር ና። ከዛ ገንዘቡን ይዘህ ወደ ባንክ ትሄድና ለአቶ ሲናና ለወይዘሪት ሀዛን ባንካቸው ውስጥ ታስገባላቸዋለህ። እሺ ቶሎ በል፣ እዚህ ሆኜ እየጠበቅኩ ነው። የመሰናበቻው ሰዓት አሁን ነው። ሄሎ ሰሊን።
ሰሊን አይደለሁም፣ የባለቤቷ እናት ነኝ።
ሰሊን አለች እንዴ እመቤት?
አዎ አለች፣ ግን አሁን እሷን ልታገኛት አትችልም። ምን እንደሆነ ለእኔ ንገረኝ፣ ችግር የለውም።
እሺ ደውዬላት እንደነበረ ልትነግሪያት ትችያለሽ?
አንተ ትልቁ ልጅ ነህ እንዴ?
ምን አልሽኝ?
እንግዲህ ጥሩ ዜና አለኝ አቶ ያዝ፣ አጎት ልትሆን ነው።
አይ ሰሊን። ኤርዳል፣ ዛሬ ቀኑ በጣም እየፈጠነ ነው። ሀዛን፣ ሲናን እኮ እዚህ የለም።
አውቃለሁ፣ ግን እዚህ የመጣሁት አንተን ለማግኘት ነው።
እሺ እናወራለን፣ ግን ዛሬ በጣም ብዙ ስራ ነው ያለብኝ።
እባክህ እባክህ።
አረፍ በይ። ቡና ላፍላልሽ እንዴ? ትፈልጊያለሽ?
እሺ፣ እንደውም ወፍራም ቡና አድርገው።
እሺ፣ ምንድን ነው ማውራት የምትፈልጊው? ንገሪኝ።
አንቺ ማትረቢ ሰይጣን እኔን እንደዚህ ያደረግሽኝ አይደል? ካለ እኔ ምን ማድረግ እንደምትችይ እናያለን። አረ እንደውም የሆነ ጥሩ ዜና ባሰማኝ።
ወይዘሮ ያስሚን ክፍሏን ፈትሼ ነበር ይኸውልሽ ይህንን አገኘው።
እና
ገና አላለቀም፣ ግን ቆሻሻ ውስጥ ጥለዋለች።
አረ እባክሽ። እሺ አሁን ወደ ክፍሏ ተመለሽና በቀላሉ ወደማይገኝበት ቦታ ደብቂው እና ደግሞ የምትደብቂበትን ቦታ እንዳትረሺው። ገባሽ?
እሺ ወይዘሮ ያስሚን።
አንድ ነገር ካቀድኩ አሳካዋለሁ። ኢላማዬ ላይ ካተኮርኩኝ አሳካዋለሁ። ሀ ለ ሐመር ምን ያህል ፊደሎች እንዳሉ ታውቂያለሽ ኤጂ? የእነሱን ያህል በጣም ብዙ እቅዶች ነው ያሉኝ። እሺ
ስለዚህ ያቺ እብድ የኤጄን ክፍል እንድትፈትሽላት ጉልተንን አዛታለች አይደል? ይኸውልሽ እንዲህ ካደረገች የሆነ ነገር አስባለች ማለት ነው። በዚህ ጉዳይ ምንም ማድረግ እንደማልችል አውቃለሁ እና ችግሯ ምን እንደሆነም አላውቅም። ልጄ ላይ የሆነ ነገር ልታደርግ እንዳሰበች አውቃለሁ። ይህን ስልሽ እመኝኝ፣ የሆነ ነገር ማድረጉ አይቀርም። ዝግጁ መሆን አለብኝ። እርግጠኛ ነኝ።
ግን እኮ ቢሆንም አሁን እሷ ክፍል ውስጥ ምን አገኛለሁ ብላ እንዳሰበች አልገባኝም።
እውነት ለመናገር ይሄን ሁሉ ዓመት እኔ እንኳን የዚች እባብ ዓላማ ምን እንደሆነ በጭራሽ አልገባኝም። ከሪሜ፣ ታዲያ የኔ ድንጋይ እንዴት ይገባሻል? በቃ ማበዴ ነው። እውነት እሱን ብቻ በማሰብ ላብድ ነው። ግን ምንም ነገር ማግኘት አልቻልኩም። ግራ ገብቶኛል። ትክክለኛ ሰዓት ይመስል ባሏም አብሮ ለስራ ሄዷል። ወይ ጉድ ሲያበሳጭ!
እሱን እንኳን ፋዝሌ ታዩ ለስራ ብለው ሄዶ አይመስለኝም። እርግጠኛ ነኝ።
እንዴት እንደዛ አልሽ?
የዛን ቀን ጠዋት አቶ ሀዚምን አይቼው ነበር እና ሰውየው ጭራሽ ወደ ስራ የሚሄድ ሰው አይመስልም ነበር።
ስማ፣ በጣም ግራ ስለተጋባው ከየት እንደምጀምር እኮ ስላላወቅኩ ነው። በጣም ጨንቆኛል።
ሐዛን ስሚኝ፣ ቁጭ ብለን ብናወራ በጣም ደስ ይለኝ ነበር፣ ግን በጣም ብዙ የምሰራው ስራ አለብኝ። እሺ።
እሺ፣ እንግዲያውስ አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ብቻ። ለኮስሞቲክስ ድርጅቱ ለምን ነበር ያን ያህል የአባትህን ስም ለመጠቀም ስትሞክር የነበረው?
ይሄ ነገር አሳስቦሽ ነው እዚህ ድረስ የመጣሽው?
አዎ፣ ግን የጠየቅኩህን መልስልኝ።
እሺ፣ መልሱ የሚሆነው የቤተሰባችን ስም እሱ ስለሆነ የሚለው ነው። ደስ አለሽ?
እሱን ስም በጣም ትወደዋለህ አይደል?
ምን ለማለት እየሞከርሽ ነው?
ስልኩን አንሳው። አዎ አንሳው። ቡናው ይሄኔ ደርሶ ይሆናል። እኔ ቀዳዋለሁ።
ኤርዳል አሁን ይመጣል። አንቺ ግን ራስሽን አረጋጊና ልትነግሪኝ የምትፈልጊውን ነገር ንገሪኝ። ከዛ በኋላ መሄድ አለብኝ።
ስለኛ ጋዜጣ ላይ የተጻፈ ነገር ካለ እስቲ እኔ ይሄ እኛ የሰጠንህ ገንዘብ ነው አይደል?
ቆይ፣
የእውነት ገንዘቡን አልተጠቀምከውም እንዴ?
አዎ አልተጠቀምኩትም። በጣም ይቅርታ።
አልተጠቀምኩበትም ማለት ምን ማለት ነው? ለምንድን ነው ያልተጠቀምከው? ምንድን ነው? አንተ የእውነት ከዚህ ልትሄድ ነው? ሁሉንም ነገር ጥለህ ከዚህ ልትሄድ ነው?
ምንም አያስገርምም። እንግዲህ እንደሚሆን ታውቂ ነበር።
መድረሻ ሰዓት ጠዋት ይላል። ዛሬ ማታ ነው ከዚህ የምትሄደው?
አባዬ ደህና ነህ? ሰላም፣ የልጁ ሚስት ነኝ። አሁን እኔ ጋር መሆን ይችላል።
እሺ፣ ችግር የለውም።
በቃ ልውሰደው። ትንሽ ላዋራህ እፈልጋለሁ። እንደ ልጅ ሚስትና እንደ ባሌ አባት ሆነ እናውራ። ሰላም ሀዚም ኤጌማን፣ ደሃ መስልሃል። ሲያዩ በጣም ከስተሃል። መጀመሪያ የተገናኘን ቀን ትዝ ይልሃል? በጣም ትልቅ ነበርክ። ይህችን ሞዴል በጭራሽ አልወደድኳትም፣ ለልጄ አትመጥንም የሚል አስተያየት ነበረ። አልተመቸውህም ነበር። እኔ ግን በጣም ጓጉቼ ነበር። ምንም የማያውቁ ታዳጊ ወጣቶች ለመጀመሪያ ጊዜ የሚወዱትን ሰው ሲያገኙ እንደሚሆኑት ጓጉቼ ነበር። ግን የማይሆን ነገር ነበር። አይሆንም። በጣም የሚያምረውን ቀሚሴን አድርጌ ቀለል ያለ ሜካፔን ተቀብቼ ነበር የመጣሁት። ከምንም በላይ የሚያስጠላው ነገር ምን እንደሆነ ታውቃለህ? አንተ እንድትወደኝ መፈለጌ ነው እና ቤተሰቡን ለመቀላቀል ማሰቤ ነበር። ምክንያቱም በጊዜው ማንም አብሮኝ አልነበረም። ምክንያቱም የእናንተ ቤተሰብ አባል መሆን ፈልጌ ነበር። ቤተሰባችሁን ለመቀላቀል ፈልጌ ነበር። ገንዘባችሁን ፈልጌ ነበር። ደግሞ ማን ነው ገንዘብ የማይፈልግ አለ?
ግን ገንዘቡን የምፈልገውን ያህል የእናንተ ቤተሰብ አባል መሆን ፈልጌ ነበር። ግን እናንተን መሆን አልችልም አይደል? ይኸውልህ፣ ከዛ በቃ አንቺን የቤተሰቡ አባል ስለማያደርጉሽ ማበጣበጥ አለብሽ ብዬ ለራሴ ነገርኩት። እንደዛ ባይሆን ኖሮ ሁሉም እንደዚህ አይሆንም ነበር። ግን አንተ እድል ልትሰጠኝ በፍጹም አልቻልክም። ተቀብለህም ቢሆን ኖሮ ለአንተ ታማኝ እንደሆንኩ እኖር ነበረ። እንደዛ እንደማደርግ ደግሞ ታውቃለህ። አንተ ማሰብ የማትችል ተቀብለህም ቢሆን ኖሮ እተማመንብ ነበር። ምክንያቱም ደግሞ ሕይወቴን ለማስተካከል እንድችል የሚያደርገኝ ብቸኛው እድል አንተ ነበርክ። ትክክለኛ ቤተሰብ እንዲኖረኝ ማድረግ የምችልበት ብቸኛ እድል አንተ ነበርክ። የእውነት ግን አንተ እንደዚህ ማድረግ አልፈለግክም ነበር አይደል? ትክክል ነኝ? አባዬ ብዬ እጠራ ነበር። ከልቤ ደስ እያለኝ እጠራ ነበር። ከልቤ እወድ ነበር። እንደዛ እንዲሆን ነበር የፈለግኩት። አንተ ግን እንደዛ እንዲሆን አልፈቀድክም። እኔን መቀበል አልፈለግክም ነበር። ልብህ ውስጥ ማስገባት አቃተ። ደግሞ አስጠንቅቄክ ነበር። የሰርጋችን ዕለት እኔ ሰው ስጠምድ በጣም መጥፎ እንደሆንኩ አስጠንቅቄክ ነበር። አሁን ደስ አለህ? ደስ አለ ወይ? ተናገር እንጂ።